ሰላም ጤና ይስጥልኝ ክቡራትና ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የተዘጉ ደም ወሳጅ ቧንቧዎችን ለመክፈት፣ የደም ቧንቧ መዘጋትን ለመከላከልና የተዘጉ የደም ቧንቧን ወይም ደግሞ የደም ቧንቧችሁን ለማጽዳት የሚረዱ መመገብ ያለባችሁን በርካታ የሆኑ ወደ 19 የሚሆኑ ጤናማ ምግቦችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። በተጨማሪም እውነት የተዘጋ የደም ቧንቧ በምግቦች መክፈት ይቻላል ወይ የሚለውን የምንመለከት ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። ቻናሌን subscribe ማድረግ እንዳትዘነጉ፣ ሌሎች ቪዲዮዎችን እንድሰራ ያበረታታኛልና። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። በደም ወሳጅ ቧንቧዎች ውስጥ ያለው የ plaque ክምችት የደም ፍሰትን ይቀንሳል እናም ከባድ ችግሮችንም ሊያስከትል ይችላል። የተወሰኑ ጤናማ ምግቦችን መመገብ የተዘጉ የደም ቧንቧዎችን ማጽዳት ባይችልም ጤናማ አመጋገብን መመገብ ግን የልብ በሽታን ለመቆጣጠርናም ለመከላከል ይረዳል። የተዘጉ ደም ወሳጅ ቧንቧዎች ማለት የ plaque ክምችት መከማቸት ነው። ይህ የ plaque ክምችት ኮሌስትሮል፣ ሌሎች ቅባት ያላቸው ንጥረ ነገሮችንናም cellular ቆሻሻ ምርቶችን ይዟል። ከጊዜ በኋላ የ plaque ክምችት ወደ ወፍራም ወይም ደግሞ የደም ቧንቧዎችን ጠንካራ ያደርጋቸዋል። ይህ ደግሞ atherosclerosis የተባለ በሽታ እንዲከሰት ያደርጋል ማለት ነው። ይህ በሽታ ከተከሰተ የልብ ችግርን ያስከትልና ፈጣን ሞትን የሚያስከትል ይሆናል። ታዲያ የደም ቧንቧዎች እንዴት ሊደፈኑ ይችላሉ የሚለውን እንመልከት። Atherosclerosis ለልብ ህመም ዋነኛ መንስኤ ነው። በጣም የተለመደው የልብ በሽታ አይነት ነው። የደም ቧንቧ በሽታን ጨምሮ ማለት ነው፣ ወይም ደግሞ coronary artery disease የምንለው። በምዕራባውያን አገሮች ውስጥ ወደ 50% ለሚሆኑት ሞት ዋነኛው መንስኤ atherosclerosis ነው። ብዙ መንስኤዎች ያሉት ስር የሰደደ እብጠት በሽታ ነው። ከፍተኛ LDL ወይም ደግሞ መጥፎ ኮሌስትሮል ካላችሁ፣ ከፍተኛ የደም ግፊት ካለባችሁ፣ ሲጃራ ማጨስ፣ የስኳር በሽታ ያለባቸው ሰዎች፣ የ atherosclerosis በሽታ በቤተሰብ ወይም ደግሞ በዘር ከነበረ፣ ከመጠን በላይ መወፈርናም ደካማ አመጋገብ ወይም ደግሞ ያልተመጣጠነ ምግብን መጠቀምናም ዘና ያለ የአኗኗር ዘይቤን መከተል፣ እንቅስቃሴ ያለማድረግ፣ ቅባታማ ምግቦችን መጠቀም፣ የታሸጉ ምግቦችን በብዛት መጠቀም atherosclerosis የልብ በሽታን ያስከትላል ማለት ነው። በሌላ በኩል ደግሞ እንደ አትክልት፣ ፍራፍሬ እናም አሳ ባሉ አንዳንድ ጤናማ ምግቦች የበለጸገ አመጋገብን መከተል የ atherosclerosis በሽታ እናም የልብ ህመም ተጋላጭነትን ይቀንሳል ማለት ነው። ታዲያ ምግቦች የተዘጉ ደም ወሳጅ ቧንቧዎችን ሊከፍቱ ይችላሉ ወይንስ ደግሞ አይችሉም የሚለውን ልንገራችሁ። Atherosclerosis የተባለውን በሽታ ወደ ኋላ የሚመልሱ ወይም ደግሞ የሚያድኑ ልዩ ምግቦች ወይም ደግሞ ሕክምናዎች የሉም። ይህንን ማወቅ ያስፈልጋል። ይሁን እንጂ የአመጋገብናም የአኗኗር ዘይቤ ለውጦችን ማድረግ የመከላከያ ሕክምና ቁልፍ አካል ሆነው እድገቱን ሊቀንሱ ወይም ደግሞ ሊያቆሙ ይችላሉ ማለት ነው። የደም ቧንቧችሁ ሙሉ በሙሉ ከመዘጋት ሊከላከሉ ይችላሉ ማለት ነው። ነገር ግን atherosclerosis የሚከሰተው እንዳልኳችሁ የተለያዩ የስብ ክምችቶች በደም ወሳጅ ቧንቧዎች ወይም ደግሞ በ artery ውስጥ ሲከማቹ ነው ማለት ነው። ስለዚህ እነዛን የስብ ክምችቶችን ለማጽዳት የሚረዳ ምንም አይነት አመጋገብ የለም። ነገር ግን እነዛ ችግሮች እንዳይባባሱ እናም ሙሉ በሙሉ የደም ቧንቧ መዘጋትን ለመከላከል ጤናማ ምግቦችን መጠቀም ችግሩን ይቀንሰዋል ማለት ነው። ለምሳሌ ከእጽዋት የተቀመሙ ሙሉ ምግቦች ላይ ማተኮር እናም የልብናም ደም ወሳጅ ቧንቧ በሽታዎችን እድገት ለመቀነስ እናም የ atherosclerosis በሽታ ተጋላጭነትን ለመቀነስ ይረዳል። እንደ አሳ እናም DASH diet ን አመጋገቦች እንደ ጤናማ ሚዛናዊ የአኗኗር ዘይቤ አካል ሆነው የልብና የደም ቧንቧ በሽታ እድገትን ለመቆጣጠር ይረዳሉ። አመጋገብ በ atherosclerosis በሽታ እድገት ውስጥ ትልቅ ሚና የሚጫወት ቢሆንም ሰዎች ሁኔታውን ለመቆጣጠር ሰፋ ያለ የአኗኗር ዘይቤን መምረጥ አለባቸው።
አመጋገብ ከሌሎች የአኗኗር ዘይቤዎች ጋር ተዳምሮ የደም ቧንቧዎችን ጤና ለመጠበቅ አስፈላጊው አካል ነው። አንዳንድ ምግቦች የደም ግፊትን በመቀነስ፣ መጥፎ የኮሌስትሮል መጠንን በመቀነስ እናም ሰዎች ጤናማ ክብደት እንዲኖራቸው በመርዳት የልብናም የደም ቧንቧ ጤናን ይጠቅማሉ። የአካል ብቃት እንቅስቃሴ ማድረግ፣ ወደ ጂም መሄድ፣ መጠጣትን መቀነስ፣ ማጨስን ማቆምናም በስራ ላይ ያለውን ጭንቀት የበለጠ ውጤታማ በሆነ መንገድ ለመቆጣጠር መሞከርም አለባችሁ። ስለዚህ ለልብ በሽታ የሚያጋልጡ ሁኔታዎችን ለማስወገድ የበለጠ ትኩረት ሊሰጣቸው የሚገቡ ነገሮች የልባችሁንናም የኮሌስትሮል መጠናችሁን መቆጣጠር ነው። ለዓመታት ያክል ከስብ፣ ከካልሽየም እናም ከሌሎች ከተፈጥሮ የሰውነት ቆሻሻዎች የተሰራ የ plaque ክምችት በደም ወሳጅ ቧንቧዎች ውስጥ ሊከማችናም ነገሮችን ለጤናችሁ ከባድ ሊያደርግባችሁ ይችላል። ስለዚህ ይህንን በአመጋገብ መቆጣጠር ያስፈልጋል። ታዲያ ይህንን ለመከላከል ምን ማድረግ አለባችሁ የሚለውን ስንመለከት አንዳንድ ምግቦችን መመገብ የደም ቧንቧዎች እንዳይዘጉ ለመከላከልናም ለልብ ህመም ተጋላጭነትን ለመቀነስ ይረዳል። Berries፣ ቦለቄ፣ ቲማቲም፣ አሳ፣ አጃ እናም ቅጠላማ አትክልቶች ጤናማ የሆኑ ምግቦች ናቸው። Atherosclerosis የሚከሰተው በደም ወሳጅ ግድግዳዎች ላይ የስብ ክምችቶች ሲከማች ነው። ይህ ሁኔታ ደግሞ ደም ወሳጅ ቧንቧዎች እንዲጨናነቁ እናም የደም ዝውውርን ይገተዋል። Atherosclerosis ደም ወሳጅ ቧንቧዎች ጠባብ እንዲሆኑ እናም ወደ ልብና ሌሎች የሰውነት ክፍሎች የደም ዝውውርን ይገድበዋል። በ antioxidants የበለጸጉ ምግቦችን፣ በ omega 3 fatty acid የበለጸጉ ምግቦችንና ሌሎች ጠቃሚ ውህዶች በደም ወሳጅ ቧንቧዎቻችሁ ውስጥ እነዚህ የስብ ክምችቶች እንዳይፈጠሩ ለመከላከል ይረዳሉ። ስለዚህ የ atherosclerosis በሽታ ስጋትን፣ አደጋን ለመቀነስ እናም የደም ቧንቧዎቻችሁን ለማጽዳት የሚረዱ መመገብ ያለባችሁን ጤናማ በርካታ ምግቦችን አሁን እነግራችኋለሁኝ። አንደኛ የ berry ፍሬዎች ናቸው። የ berry ፍሬዎች እብጠትን ለመቀነስ እናም የልብ ጤናን ለማሻሻል ያላቸው ችሎታን ጨምሮ ከብዙ የጤና ጠቀሜታዎች ጋር የተቆራኙ ናቸው። Blueberries ወይም ደግሞ ሰማያዊ እንጆሪዎች፣ እንጆሪ፣ cranberries፣ raspberries፣ blackberries ጠቃሚ የ berry ፍሬዎች ናቸው። የ berry ፍሬዎች ፋይበር፣ ቫይታሚኖች፣ ማዕድናትናም ጠቃሚ የእጽዋት ውህዶችን ይዘዋል። እነዚህም የልብ ጤናን የሚደግፉ polyphenol ኦችን ጨምሮ flavonoid antioxidant ንም ያካትታሉ። ጥናቶችም እንደሚያሳዩት የ berry ፍሬዎችን መመገብ የ atherosclerosis በሽታ ተጋላጭነትን በከፍተኛ ሁኔታ እንደሚቀንስም ያሳያል። የ berry ፍሬዎች እብጠትንናም የኮሌስትሮል ክምችትን በመቀነስ የደም ቧንቧ ስራን በማሻሻልናም cellular ጉዳት እንዳይደርስባቸው በማድረግ የተዘጉ ደም ወሳጅ ቧንቧዎችን ለመከላከልም ይረዳል። ሁለተኛ አሳ ነው። በ omega 3 fatty acid የበለጸጉ አሳዎችን መመገብ የ atherosclerosis በሽታ እናም የደም ቧንቧ በሽታ ተጋላጭነትን ለመቀነስ ይረዳል። ሰውነታችን omega 3 fatty acid ን ወደ bioactive lipid እንዲዋሃድ ያደርጋል። ይህም እብጠትንናም የደም መርጋትን ሊቀንስ ይችላል። ሌላ የጥናት ግምገማም እንደሚያሳየው አሳን መብላት የ triglyceride መጠንን ይቀንሳል። ዝቅተኛ የልብ ምትናም የደም ግፊት መጠንን በመቀነስ በኦክስጅን የበለጸገ ደምን ወደ ተለያዩ የአካል ክፍሎች መሳብን ያሻሽላል። አሳ እብጠትን ይቀንሳል እናም የደም መርጋት አደጋን ይቀንሳል። በዚህም አማካኝነት ደም ወሳጅ ቧንቧዎችን ለማጽዳት ወይም ደግሞ የ plaque ክምችት እንዳይፈጠር ይከላከላል። ሶስተኛ ቲማቲም እናም የቲማቲም ምርቶች ናቸው። ቲማቲም እናም የቲማቲም ምርቶች በተለይ የ atherosclerosis በሽታ እድገትን ለመቀነስ የሚረዱ የእጽዋት ውህዶችን ይይዛሉ። ቲማቲሞች የ carotenoid ቀለምን lycopene ን ይይዛሉ። ጥናቶችም እንደሚያሳዩት በ lycopene የበለጸጉ የቲማቲም ምርቶችን መጠቀም እብጠትን ይቀንሳል፣ HDL ወይም ደግሞ ጥሩ ኮሌስትሮልን ይጨምራል እናም የልብ በሽታ አደጋንም ይቀንሳል። የበሰለ ቲማቲሞችን ከወይራ ዘይት ጋር ማዋሃድ ደም ወሳጅ ቧንቧዎች እንዳይደፈኑ ትልቁን ጥበቃ ሊሰጥ ይችላል። አራተኛ ሽንኩርት ነው። ሽንኩርት የደም ቧንቧ ጤናን ይደግፋል። እድሜያቸው 70 እናም ከዚያ በላይ የሆኑ 1226 ሴቶችን ተከትሎ የተደረገ የ15 ዓመት ጥናት እንዳረጋገጠው እንደ ቀይ ሽንኩርት ያሉ አትክልቶችን በብዛት መውሰድ በ atherosclerosis በሽታ ምክንያት ለሚመጡ በሽታዎች የመሞት እድልን ይቀንሳል።
ሽንኩርት የደም ቧንቧ እብጠትን ለመከላከል፣ በደም ውስጥ ያሉ platelet ኦች በአንድ ላይ እንዳይሰበሰቡ እናም የ nitric oxide ን የሚጨምሩ የሰልፈር ውህዶችን ይዟል። እነዚህ ሁሉ ተጽዕኖዎች atherosclerosis ን ለመከላከል እናም የደም ቧንቧ ጤናን ለማሻሻል ይረዳሉ። አምስተኛ ተልባ ነው። የተልባ ዘሮች ካልሽየም እና ማግኒዚየምን ጨምሮ በፋይበር፣ በጤናማ ስብ፣ በቫይታሚኖች እናም በማዕድናት የበለጸጉ ናቸው። ተልባ ከፍተኛ ገንቢ ከመሆኑ በተጨማሪ atherosclerosis ን ለመከላከልም ይረዳል። የተልባ ዘሮች ጸረ ብግነት ወይም ደግሞ anti inflammatory ባህሪያት ኮሌስትሮልን ለመቀነስ፣ atherosclerosis ን ለመከላከልናም የልብ ድካምናም ስትሮክን ይከላከላል። የተልባ ዘሮችን በመፍጨት ለመጠቀም ሞክሩ። ስድስተኛ ደግሞ ቀይ ስር ነው። ቀይ ስር የ nitrates ምንጭ ነው። ይህም ሰውነታችን ወደ nitric oxide የሚቀይረው ሲሆን ይህም በሰውነታችን ውስጥ ብዙ ጠቃሚ ሚናዎችን የሚጫወት ምልክት ሰጪ ሞለኪውል ነው። በደም ስሮች ውስጥ ያለው እብጠት የ nitric oxide ምርትን ይቀንሳል። በአመጋገብ nitrates የበለጸጉ እንደ ቀይ ስር ያሉ ምግቦችን መመገብ የደም ስሮችን ተግባር ለማሻሻልና እብጠትንም ለመቀነስ ይረዳል። ይህም የ atherosclerosis በሽታን ለመቀነስ ይረዳል። ሰባተኛ ለውዝ ነው። ለውዝ ዘሮች በጣም ጥሩ የፕሮቲን፣ የፋይበር፣ የጤናማ ቅባቶች፣ የቫይታሚኖች እናም የማዕድናት ምንጮች ናቸው። ከዚህም በላይ እነዚህ ሁለገብ ምግቦች የደም ወሳጅ ቧንቧዎችን ከጉዳትም ለመከላከል ይረዳሉ። ለውዝን መመገብ LDL ወይም ደግሞ መጥፎ ኮሌስትሮልን ሊቀንስ ይችላል እናም HDL ወይም ደግሞ ጥሩ ኮሌስትሮልን ከፍ ለማድረግ እናም የ systolic የደም ግፊትን ለመቀነስም ይረዳል። ጥናቶችም እንደሚያሳዩት ለውዝን መመገብ የደም ስኳር መጠንን ይቀንሳል እናም የስኳር በሽታን ለመከላከልም ሊረዳ ይችላል። ይህም የ atherosclerosis ተጋላጭነትን ለመቀነስ ይረዳል። ለውዝን መመገብ የደም ቧንቧ ስራን ለማሻሻል እናም የልብ ህመምን ለመከላከልም ይረዳል። ስምንተኛ ደግሞ ቦለቄ ነው። ቦለቄ በደም ዝውውር ውስጥ ያለውን የኮሌስትሮል መጠንን በመቀነስ ታዋቂ የሆኑ በሚሟሟ ፋይበር የበለጸጉ ጤናማ የሆኑ አትክልቶች ናቸው። የሚሟሟ ፋይበር ደም ወሳጅ ቧንቧዎቻችንን ንጹህ ያደርገዋል። በተጨማሪም ቦለቄ ፕሮቲን፣ ቫይታሚን ኤ፣ ቫይታሚን ሲ እናም ቫይታሚን ኬ እንዲሁም ካልሽየም፣ ብረት ወይም ደግሞ iron፣ ማግኒዥየም እናም ትንሽ ሶዲየምን በውስጡ ይዟል። ይህም የደም ስሮችን የመለጠጥ ችሎታ እንዲኖረው አስተዋጽኦ ያደርጋል እናም በዚህ ምክንያት የልብ ህመም አደጋን ይቀንሳል። ዘጠነኛ ብሮኮሊ ነው። ብሮኮሊ ጥቅሙን ባለማወቅ ብዙ ሰዎች አይጠቀሙትም። ነገር ግን ይህ አረንጓዴ የሚያምር መልክ ያለው አትክልት በጣም ጤናማ ነው፣ ችላ ሊባል አይገባም። ጥናቶችም እንዳረጋገጡት እንደ ብሮኮሊ ያሉ የ cruciferous ቅጠላማ አረንጓዴ አትክልቶችን መመገብ plaque የመፍጠር እድልን ይቀንሳሉ። የተወሰኑ የካንሰር አይነቶችንም ይከላከላል። በተጨማሪም ብሮኮሊ እንደ ሌሎች ሁሉ የ cruciferous አትክልቶች sulforaphane የተባለ ውህድን ይይዛሉ። እብጠትን ለመከላከልናም ጥሩ እና በደም ወሳጅ ቧንቧዎች ውስጥ መዘጋት ወይም ደግሞ plaque እንዳይፈጠር ይረዳል። 10ኛ ቸኮሌት ነው። ቸኮሌት በጣም ጤናማ ነው እናም ጥቅሞቹም በብዙ ጥናቶች ተረጋግጧል። ቸኮሌትን በትንሽ መጠን መመገብ የልብ ድካም አደጋን ለመቀነስ ይረዳል። በኮኮዋ ቸኮሌት ውስጥ ያለው ዋናው ንጥረ ነገር flavanols ሲሆን ይህም የልባችንን ጤና ይጠብቃል። ማወቅ ያለባችሁ አንድ ነገር ግን እነዚህ የጤና ጥቅማ ጥቅሞችን ለማግኘት 70% የኮኮዋ ወይም ደግሞ ከዚያ በላይ ከ70% በላይ የኮኮዋ ይዘት ያለው ጥቁር ቸኮሌትን መምረጥ አለባችሁ። 11ኛ አጃ ነው። አጃ በጣም በሚሟሟ ፋይበር የበለጸገ ሲሆን ይህም የኮሌስትሮል መጠንን ለመቀነስ ይረዳል። አጃ ኮሌስትሮል ከደም ወሳጅ ግድግዳዎች ጋር እንዳይጣበቅ የሚከላከለውን phenolic antioxidant ኦችን ይዘዋል። እነዚህ ውህዶች avenanthramides የደም ሴሎችን ከደም ወሳጅ ግድግዳዎች ጋር የሚጣበቁ ተለጣፊ ሞለኪውሎችን በከፍተኛ ሁኔታ ይገድባሉ። ይህንን ለመጨመርናም የደም ስራችሁ የበለጠ ንጹህና ደህንነቱ የተጠበቀ እንዲሆን በምትጠቀሙበት አጃ ላይ ቤሪዎችን፣ ፖም፣ ሙዝናም የግሪክ እርጎን ማከል ትችላላችሁ። 12ኛ ደግሞ almond ነው። Almond የለውዝ አይነት ሲሆን ጥሩ የ omega 3 fatty acid ምንጭ ነው። እነዚህም ጤናማ ቅባቶች በመባል ይታወቃሉ እናም በሰውነታችን ውስጥ እብጠትን በመቀነስና የደም ግፊትንም ለመቀነስ ታዋቂ ናቸው። Almond እናም ሌሎች የለውዝ ፍሬዎች በማግኒዥየም የበለጸጉ ናቸው። ማግኒዥየም ደግሞ በደም ወሳጅ ቧንቧዎች ውስጥ የሚከማቸውን የኮሌስትሮል ክምችትን ለመቀነስ ይረዳል። ደም ወሳጅ ቧንቧዎች እንዳይዘጉም ይከላከላል። የለውዝ ፍሬዎች እብጠትን በመቀነስናም የደም ግፊትን በመቀነስ የታወቁ ጤናማ የ omega 3 fatty አሲዶችን ምንጭ ናቸው ወይም ደግሞ ይይዛሉ። 13ኛ የወይራ ዘይት ነው ወይም ደግሞ olive oil የምንለው። Olive oil በአንድ አይነት ስብ የበለጸገ እንደመሆኑ መጠን የ HDL ኮሌስትሮል ከፍ እንዲል ይረዳል። Olive oil በ monounsaturated fats የበለጸገ ሲሆን ይህም HDL ወይም ደግሞ ጥሩ የኮሌስትሮል መጠንን ከፍ ለማድረግ ይረዳል። Extra virgin olive oil የደም ግፊትንና እብጠትን የሚቀንስ omega 3 fatty acid ን ይዟል። Olive oil በሰላጣ ወይም ደግሞ ፓስታ ላይ አፍሳችሁ ወይም አትክልቶችን ለመስራት ወይም ደግሞ ለማብሰልም መጠቀም ትችላላችሁ። 14ኛ ምስር ነው። ምስር ፕሮቲን፣ ፋይበር፣ ካልሽየም፣ ፖታሽየም፣ ማግኒዥየም እና ምንም ስብ የላቸውም። በአይጦች ላይ ሰፊ ጥናቶች ተካሂደዋል። ምስርን መመገብ የተበላሹትን የደም ስሮችን ለመጠገንናም የደም ግፊትን ማንኛውንም መጥፎ ውጤትም እንደሚቀንስም ተረጋግጧል። ጥናቶች እንደሚያመለክቱት ምስርን መመገብ የተበላሹ የደም ስሮችን ለመጠገንናም የደም ግፊትን ለመቀነስ ያስችላል። 15ኛ ደግሞ ሐብሐብ ነው። ሐብሐብ citrulline በሚባል ውህድ የተሞላ ሲሆን ይህም የደም ስሮችን ለማዝናናት እናም በዚህም ምክንያት በማንኛውም ሁኔታ የደም ግፊትን ለመቀነስ በጣም ጥሩ ነው። ሐብሐብ የደም ቅባቶችን ለማሻሻል ይረዳል እናም የሆድ ስብን ክምችትን ይቀንሳል። የሆድ አካባቢ ስብን በመቀነስ የልብ በሽታዎችን አደጋን ይቀንሳል። ሐብሐብን መመገብ ጥሩ ነው፣ ምክንያቱም ብዙ ጤናማ ፋይበር ስላለው ለሰውነታችን ይጠቅማል። 16ኛ እንቁላል ነው። በቅርብ ጊዜ የተደረጉ ጥናቶች እንደሚያሳዩት እንቁላልን መጠነኛ በሆነ መጠን መጠቀም የልብ በሽታ ተጋላጭነትን በ11% እንደሚቀንስ ያሳያሉ። ከልክ በላይ ግን መጠቀም የለባችሁ፣ ምክንያቱም እንቁላል በራሱ ከፍተኛ የሆነ የኮሌስትሮል ይዘት ስላለው። ጥናቱ የተካሄደው እንደ አውሮፓውያን አቆጣጠር ከ2004 እስከ 2008 ከ0.5 ሚሊዮን በላይ በሆኑ ከ30 እስከ 79 ዕድሜ ያላቸው ጎልማሶች ላይ ነው። እንቁላል በፕሮቲን የበለጸጉ እናም በተመጣጣኝ ንጥረ ነገሮች የበለጸጉ ሲሆን ይህም በመጠኑ የልብ ጤናን ይጨምራል። በቀን ከ1 እስከ 2 እንቁላል መመገብ ፍጹም ጤናማ ነው። በሳምንት ደግሞ 7 እንቁላል ከተጠቀማችሁ በቂ ነው። 17ኛ አቮካዶ ነው። አቮካዶ የማይታመን የ monounsaturated ስብ ምንጭ ነው። አቮካዶ መጥፎ ኮሌስትሮልን በመቀነስ ጥሩ ኮሌስትሮልን ደግሞ ይጨምራል። በተጨማሪም በቫይታሚን ኢ እና ፖታሲየም የበለጸገ ሲሆን ይህም የኮሌስትሮል oxidation ን ይከላከላል እናም የደም ግፊትንም ለመቀነስ ይረዳል። አቮካዶ በጤናማ mono እናም polyunsaturated fatty acid የበለጸገ ሲሆን ይህም የደም ውስጥ የ lipid profile ን ዝቅ ለማድረግ ይረዳል። አቮካዶ መጥፎ ኮሌስትሮልን በመቀነስ ጥሩ ኮሌስትሮልን ይጨምራል። እንዲሁም ቫይታሚን ኢ እናም ፖታሲየምንም በውስጡ ይዟል። ይህም የደም ግፊትን ይቀንሳል። 18ኛ spinach ነው። Spinach የደም ቧንቧዎችን በተፈጥሯዊ መንገድ ለማጽዳት ከሚረዱ ምግቦች ውስጥ አንዱ ነው። በቀን አንድ ጊዜ እንኳን spinach ን መውሰድ በሰውነት ውስጥ የ homocysteine መጠን እንዲቀንስ ይረዳል። ይህም እንደ atherosclerosis ወይም ደግሞ የተዘጉ የደም ቧንቧዎች ካሉ የልብ በሽታዎች አደጋንም ይቀንሳል። ስለዚህ ሰላጣን በምታዘጋጁበት ጊዜ ተጨማሪ spinach ን ወይም ደግሞ ወደ ሾርባ ወይም ደግሞ ሳንዱች ውስጥ በማስገባት spinach ን መጠቀም ትችላላችሁ። 19ኛ ደግሞ asparagus ነው። Asparagus ከፍተኛ የፋይበር ይዘት ያለውና quercetin የተባለ phytonutrient ያለው ሲሆን ይህም plaque ከደም ወሳጅ ቧንቧዎች ጋር እንዳይጣበቅ ይከላከላል። በአመጋገባችሁ ውስጥ asparagus ን ለማካተት ሞክሩ። ስለዚህ እነዚህን ጤናማ ምግቦችን መመገብ በደም ወሳጅ ቧንቧዎች ውስጥ plaque እንዳይከማችናም ደም ወሳጅ ቧንቧዎችን ለማጽዳት ይረዳል ማለት ነው። በአጠቃላይ የደም ቧንቧዎችን ንጽህና መጠበቅ ከባድ ስራ አይደለም። በአመጋገባችሁ ላይ ተጨማሪ ጤናማ ምግቦችን ማከልናም የአኗኗር ዘይቤያችሁን መምረጥናም ጤናማ እንዲሆን በሚያስችል መንገድ መምራት አስፈላጊ ነው። የአካል ብቃት እንቅስቃሴንም በሚገባ ማድረግ ያስፈልጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የተዘጉ የደም ቧንቧዎችን ሙሉ በሙሉ ለመክፈት የሚያስችል ምንም አይነት ጤናማ ምግብ የለም። አንዴ atherosclerosis በሽታ ከተከሰተ በጣም ከባድ ነው። በአመጋገብ reverse ማድረግ አይቻልም ማለት ነው። ነገር ግን ችግሮችን ለመከላከል እናም ተጨማሪ የ plaque ክምችት እንዳይፈጠርናም ሙሉ በሙሉ የደም ቧንቧዎችን እንዳይዘጋ ለመከላከል መመገብ የምንችላቸው ጤናማ ምግቦች እነዚህ ናቸው ማለት ነው። እንዲሁም ደግሞ የአካል ብቃት እንቅስቃሴንም ማድረግ ያስፈልጋል። የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ደም ወሳጅ ቧንቧዎች ወይም ደግሞ የ artery ጤንነትን ለመጠበቅ መመገብ ያለባችሁን በርካታ ምግቦችን ነግሬያችኋለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ ልታሰፍሩልኝ ትችላላችሁ ማለት ነው። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ቻናሌን subscribe ማድረግ እንዳትዘነጉ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።